ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሰላም ለዚህ ቤት ፕሮግራማችንን ነው። ሰላም ለዚህ ቤት የተለያዩ የሚያዝናኑና ቁም ነገር የሚያስጨብጡ ፕሮግራሞችን ወደ እናንተ አድርሶ አሁን ደግሞ የእንግዳ ሰዓታችን ላይ ነው የምንገኘው። የዛሬ እንግዳችን እንግዲህ ሙዚቀኛ ዮሐንስ ዋጋሪ ከኛ ጋር ቆይታ ለማድረግ እዚህ ይገኛል። ሄቡ፣ እንግዳችንን እንኳን ደህና መጣ በይልን።
ጆንዬ፣ እንኳን ደህና መጣ ወደ ስቱዲዮአችን።
Thank you፣ አመሰግናለሁ።
ያው ሰዓትህን እንግዲህ አዎ ሰዓትህን ሰጥተህናል።
እናንተም ስለጋበዛችሁ።
ጌታ ኢየሱስ ይባርክ ማለት እፈልጋለሁ።
አሜን። Thank you።
ከመጀመሪያው ስጀምር ጆኒ፣ ለየት ያለ የሙዚቃ ጨዋታ ስልት አለክና ምንጩ ከየት ነው?
ያው ምንጩ ከሰማይ ነው እና ያው እኔ ኢየሱስን ስለምወደው ብዙ ጊዜ ወደ church ም ሲሄድ የትም ቦታ አገልግሎት ሲሄድ በጣም ፍቅር ስላለኝ አብሬ worship ለማድረግ እንጂ ያው music ብቻ ለመጫወት አይደለም የምሄደውና አብሬ worship በማድረግበት ሰዓት በዛ ሰዓት የሚፈጠሩ የአካላዊ እንቅስቃሴዎች ሊኖሩ ይችላሉ እና ብዙ ጊዜ እኔ ራሴ አላውቀውም። በዛ ሰዓት በጣም spirit ውስጥ ስለምሆን ብዙ ሰው ከወረድኩ በኋላ ነው አንዳንድ comment ኦች ሲሰጠኝ ያው በዛ ነው እንትን የምለው እንጂ እንዴ እንደዚህ አድርጌያለሁ እንዴ እስክል ድረስ ያው ይጠይቁኛል።
ነበርኩ እንዴት ብለህ ራስህን።
አዎ፣ በጣም ደስ የሚል ነው።
ደስ ይላል በጣም።
እኛም እንባረክበታለን። ለየት ያለ comment ሰምተህ ታውቃለህ? በዚህ አቅጣጫ አይተውክ በአገልግሎት ላይ ክሊፕ ላይም ብዙ ጊዜ አብዛኞቹ ጋር የምደርሰው በክሊፕ ያሉ ስራዎች ላይ ነውና ለየት ያለ comment።
ያው ለየት ያለ comment ይኖራል አንዳንዴ። ያው ብዙ ጊዜ የ positive comment ኦች አሉ ማለት ይወዱታል። አንዳንድ ሰው ደግሞ ምናልባት church ውስጥ እንደዚህ አይነት ነገር ስርዓት የሌለው ነገር ይመስለዋል። ግን ያው እኔ ለኢየሱስ ካለኝ ፍቅር የተነሳ ነው እንደዛ መሆኑ እና በዛ አንጻር ያው እንደዛ ነው።
ምንጩ ከላይ ነው።
ምንጩ ከላይ ነው።
ደስ ይላል በጣም።
በአጠቃላይ።
አንዳንድ ጊዜ እንግዲህ የመንፈሳዊ ነገር ከላይ ሲሆን ለምሳሌ አሁን አዲስ ጌታን የተቀበሉ ሰዎች ከጊዜ ሂደት በኋላ በአዲስ ቋንቋ የመሞላት ነገር አለና አሁንም ከላይ የተሰጠህ ስለሆነ ልክ trading የጀመርክበት ጊዜ ነው ይሄ እንደዚህ አይነት ነገር የመጣው ወይስ ደግሞ መሀል ላይ ድንገት የጀመረ ነው?
አዎ። ያው መጀመሪያም እኔ በጣም music በጣም ነው የምወደው የነበረው እና ከበፊትም ጀምሮ በጣም feeling ኡ ስለነበረኝ ያው ስጀምረውም ገና ስነካው የሚያደርገኝ ነገር አለና ከጀምሩም ያው እንደዛ ሳልችል ራሱ ምንም መጫወት በማልችልበት ጊዜ ያው በዛው አብሮ ያደገ ነገር።
ኮፒ ያደረገ ሰው አይተህ ታውቃለህ? ከአንተ አንዳንድ ጊዜ አይጠፉም ወጣቶች።
ያው ይኖራል እንግዲህ።
ይኖራል።
ይኖራል። አዎ።
ይኖራል።
እንግዲህ ጥሩ ጥሩ ቆይታ እያደረግን ነው። ሄቡ፣ እንግዲህ ብዙ ሙዚቀኞቻችንን ስትመለከት እነ በረከት እነ ዮሴፍ ካሳ የተለያዩ ዝማሬዎቻቸውን ለቅዱሳኑ አድርሰዋል። እንግዲህ ዮሐንስም ዝማሬን ጠብቅ ወይ ካንተ የሚለውን ሀሳብ ላንሳለን።
ያው ጸጋ ልዩ ልዩ ነው። የተለያየ ሰው ባለበት ድርሻም ሆኖ ባለበት የስራ ሁኔታም ሆኖ ያው ጸጋው ሊያገኘው ይችላል እና የግድ musician መሆንም ምንም የለበትም። ግን ያው ጸጋው ካገኘኝ እንግዲህ ወደፊት
ወደፊት እንጠብቅ አንድ ቀን።
አይቀርም።
ሊኖር ይችላል።
ማንጎራጎሩ ግን አለ።
አዎ፣ ግጥም ዜማ እሰራለሁ እና ለአንዳንድ ሰዎች መረዳት ያለባቸውን እረዳለሁ። እንግዲህ ወደ ራሴም ይመጣል የሚል ሀሳብ አለ።
ማንጎራጎሩ ካለ እንግዲህ በኋላ እንፈትናለን።
የምናየው ነው የሚሆነው። ሙዚቃን እንዴት ነው የምትገልጸው ጆንዬ?
ሙዚቃን ያው ሁሉም ሰው የራሱ አይነት ገለጻ ይኖረዋል። ማለት ሙዚቃ feeling ነው። እኔ እንደ ራሴ ደግሞ ያው እንደ spiritual ሰው ከጌታ ጋር የማወራበት መሳሪያ ነው። ማለት music ን ጌታን ማመስገን ስፈልግ ቃላት ያው በቃላት ታመሰግናለህ፣ በተለያየ ነገር ጌታን ታመሰግናለህ። እኔ ግን ቁጭ ብዬ ከጌታ ጋር የማወራበት መሳሪያ ነው። በጣም ኢየሱስን ስለምወደው ቁጭ ብዬ በ music የማመሰግንበት ጊዜ አለ። በቃ ደስተኛ ራሴን ውስጥ ከትቼ ከጌታ ጋር የምነጋገርበት ጊዜ አለ። ያው እና እኔ music ን የምገልጸው ለእኔ ብዙ ነገር ነው።
እሺ እንግዲህ ዮሐንስ ጥሩ ቆይታ እያደረግን ነው የምንገኘው። ሀሳባችንን እያነሳን ነው። ሙዚቀኛም ስለሆንክ ሙዚቃ ላይ ትኩረት አድርገን ነው የምንነጋገረው እና ዛሬ እንግዲህ ለየት ለየት ያለ ሀሳብ ካንተ እናገኛለን ብዬ አምናለሁ። አሁን ላይ ስትመለከት የዘመኑ ሙዚቃ ለየት ያለ የረቀቀም ነገር አለው እና የመንፈሳዊ የዝማሬ ሙዚቃ አድጓል ወይስ የሚቀረው ነገር አለ ብለህ ታስባለህ? እንደ ሙዚቀኛ እስኪ የምትሰጠው አስተያየት ምንድን ነው እዚህ ላይ?
እዚህ ላይ የምሰጠው አስተያየት ያው music ሁሌም አሁን ለምሳሌ አንድ ሰዓሊ ስዕሉ ውስጡ ያለውን feeling ነው አውጥቶ የሚስለው እና በተለያየ ሰው አሁን ዛሬ እኔ አድጓል ብለህ አንድ ሰው ደግሞ የሚያየው እይታ አለ። እሱ ደግሞ አላደገም እንዲህ የምደመድመው አይነት አይደለም፣ አድጓል። ግን ከኛ በፊት የነበሩ ሙዚቀኞች በጣም መሰረት ብዙ ለኛ የጠቀሙ፣ እነሱን አይተን ያደግን ማለት ብዙ መሰረት የሆኑልን ለኛ እነሱ አሉ። በእነሱ ላይ ተመርኩዘን እኛ ያው music ዱላ ቅብብል ነው። አሁን ከኛ በኋላም ደግሞ የተሻለ እይታ ያላቸው ከኛ የተሻለ እይታ ያላቸው ይነሳሉ እና እንደዛ ነው፣ እንደ አመለካከቱ ነው። እኔ አድጓል ብለህ አንዱ አላደገም ሊል ይችላል እና እንደ አመለካከት ለእኔ ግን ጥሩ እየሆነ ነው።
ጥሩ እየሆነ አንዳንድ ጊዜ ሰምተኸው ውይ ይሄ ሙዚቃ ነው እንዴ ያልከው ሙዚቃ የለም?
አዎ ጥሩ ነው።
ወይም ደግሞ ይሄ እንደ አንድ ጥያቄ ይሆንልኝና ይሄ ደግሞ totally ዘፈን ነው የሚመስለው፣ አሁን ብዙ የምንተችባቸው ነገሮች ስላሉ ዘፈን ነው የሚመስለው ያልካቸው ሙዚቃዎች እስካሉ?
አዎ ይኖራሉ። በእርግጥ ያው እውነት ለመናገር አንዳንዴ ከኃላፊነት መጉደልም ይሁን አላቅም፣ ወይም ደግሞ እኔ እንጃ ብቻ እንደ ሰውየው አመለካከት ነው። ከዘፈን ኮርጀ መስራት ማለት ለእኔ በጣም ይሄ በጣም ልክ ያልሆነ spiritual ዋናው ምንጩ እኮ ያለው እኛ ጋር ነው። የሙዚቃ ዋና ምንጭ ያለው እኛ ጋር ነው። ለምን ከ spirit ነው የምንቀበለው እኛ፣ ገብተዋል። እና ይሄን ሄደ ከዛ መቅዳት ማለት እኔ እንጃ ለእኔ unfair። ለምን ምንም አንድ በርከክ ብትል ዓለምን የሚሸፍን ነገር ነው ላይ ላይ የሚመጣው የምትቀበለው እና ከዛ አንጻር እሱን መስማት ለእኔ ይከብደኛል። ሁለተኛ አንዳንዴ ያው ለሰውየው ጥሩ ይሆናል ያ ሙዚቃ፣ እንግዲህ የሰራው ሰውዬ ለሱ በጣም በቃ የሚያስደንቅ የመጨረሻ በቃ ህዝብ የሚያስገርም ሊሆን መስሎት ሊሆን ይችላል።
የመጨረሻ
ግን በአንተ እይታ ደግሞ ስታየው ላይሆን ይችላል እና ከዛ አንጻር እንደዛ ይሆናል።
አዎ፣ በዚህ አጋጣሚ እንግዲህ ከዘፈን ኮፒ የምታደርጉ ተጠንቀቁ አይደል?
አይ እንዴ በፍጹም በፍጹም።
እንደ ሙዚቀኛ ትክክል አይደለም ትላለህ ማለት ነው።
አይገባም።
ትክክል አይደለም። ለምን እኛ spiritual ሰዎች ነን ሲጀመር። አሁን ስለ ሙዚቃ ያው ሙዚቃ ነክ ነገር እየተወያየን ስለሆነ ነው እንጂ ሙዚቃ ማለት አንዱ አሁን ነብይ ጸጋ ስጦታዎች አሉ። ልክ እንደሱ መቆጠር ያለበት እግዚአብሔርን worship የምናደርግበት ትልቅ መንፈሳዊ ስራ ነው። መንፈሳዊ አገልግሎት ነው እንጂ ወጥተን እዛ keyboard ስለቻልን ስላልቻልን ምናምን አይደለም። ይሄ አገልግሎት ነው። ስለዚህ ይህን seriously ሰው ሊይዘው ይገባል ለመንፈሳዊ ሰው።
ደስ ይላል። ጥሩ ቆይታ እያደረግን ነው። ሙዚቃ ይፈጠራል አይደል? Rhythm ኡን ከፈጠርከው በኋላ ከዚያ መጨረሻ ውጤቱን ስታየው ምን አይነት ስሜት ነው የሚሰማክ?
ስሜቱ ያው ለምሳሌ አንድ ኢንጂነር አለ፣ የሆነ ቤት ለመስራት ያስባል፣ ውስጡ አለ። ከዛ ያን ቤት አውጥቶ ከአይምሮ አርክቴክት አሰርቶ ምን ብሎ ጨርሶ ገንብቶ ሲያየው የሚሰማው አይነት ደስታ ነው። እንግዲህ ያው ውስጥ ያለውን ነገር አውጥተ ሰርተ ህዝብ ወይ ሲወድልህ ወይ አንተም ደስተኛ ስትሆን ብቻ feeling ን አውጥተህ ሰርተህ ስታየው ያ feeling ነው ያለው የሚሰጠው ደስታ፣ ለኢንጂነሩ የሚሰጠው ደስታ ለእኔም ይሰጠኛል። እንደዛ አይነት።
ድካምህን ሁሉ ነው የምትረሳው።
ሁሉንም፣
መጀመሪያ ያለውን process ኦቹን ረስተህ ውጤቱን ስታየው በጣም ደስታ ይሰማል።
በጣም ድካሙ ያው እናንተ ስለማይገባችሁ እናንተ ስለማይገባችሁ።
በተለይ feedback ኡ አሪፍ ሲሆን።
ብዙ ጊዜ ሙዚቀኞች ሌሊት ነው የሚጠቀሙት ይባላል። እውነት ነው? አንተም እንደዛው ነህ? ሌሊት ነው የሚመጣው?
እኔ በእርግጥ ሌሊት ጸጥታው ይመቻል ለመስራት፣ ምንም abuse የሚያደርግ ነገር የለም። ልውጣም አትልም፣ ለምን ሌሊት ነው እና ለመስራት ሁኔታው ይመቻል። ግን እኔ አልወድም። Specially ቀን ቀን መስራት ነው የምወደው፣ ማታ መተኛት ነው የምወደው እኔ እና ቀን ላይ ነው የምሰራው ብዙ ጊዜ።
ወደ አንተ ስቱዲዮ ጎራ ሊሉ ይችላሉና ምናልባት ገጠመኝ የገጠመህ ካለ በዚህ አጋጣሚ ብታጫውተን። ምክንያቱም ኢትዮጵያን ስታስብ እንደ ኢትዮጵያ ከተለያዩ ክልሎች ሊመጡ ይችላሉ። ከዚሁ ከአዲስ አበባ የሚመጡ ሰዎች ሊኖሩ ይችላሉና የገረመ ይሄ መዝሙር ነው ያልከው ወይም ደግሞ የገጠመህ ነገር የምታጫውተን ካለ?
ያው ስቱዲዮ ውስጥ ብዙ ገጠመኝ አለ፣ ብዙ የሚገጥመ ገጠመኝ አለ። ከዛ ውስጥ እስቲ ዝም ብዬ አንዱን ልንገራችሁ።
እስኪ።
አንድ ጊዜ ያው ስቱዲዮ እንደዚህ ያለ የምትሰራበት አለ፣ መቀጃ ክፍል ደግሞ አለ፣ መስታወት ብቻ አለ። ሰውየው ከዚህ በላይ ነው የሚታይ፣ ማለት mic አለ፣ mic ኡን አቁመ ከዚህ በላይ ነው የሚታይ። ያው ከዛ በታች ዝግ ነው፣ መስታወት ነው። አይተህ ከሆነ ስቱዲዮ ምናልባት ገጥሞ ከሆነ እና earphone ትሰጠዋለህ።
ልክ ነው።
በ earphone ነው ሙዚቃው የሚሰማው። አንተ ከዚህ እዚህ ጋም የራስህ earphone ይኖራል።
የምትሰማበት፣ ለምን ድምፅ እንዳይገባ በ mic የእሱ ድምፅ ብቻ እንዲገባ ማለት ነው። ከዛ ቆጥረህ ነው የምታስገባው። ልክ ሙዚቃው ሲያልቅ የመግቢያው ሰዓት ላይ ቆጥረህ ታስገባዋለህ። ከዛ አስገባሁት፣ ገባ እየዘመረ። ከዛ ዝም ብዬ የሆነ እቃ ፈልጌ ይሆን አላውቅም፣ ጎንበስ ብዬ ቀና ስል የለም ሰውዬው። ጌታ ሆይ ተነጠቀ እንዴ?
እዚሁ ቀረዋል።
እኔ ሳላቅ ተነጠቀ እንዴ? ምንድን ነው ጌታ ሆይ ብዬ
እኔ ቀረው እንዴ?
ከዛ ገርሞኝ ተነስቼ ብቻ ብድግ ብዬ እንዲህ ወደ ታች ሳየው እያሸበሸበ። ከዛ በጣም አቁሜ ሙዚቃውን ረጅም ሰዓት አረ ወንድሜ ማይኩ ላይ የምትቀደው አይሸበሸብም አልኩት። አይ መዝሙሬ ነካኝ አለኝ። የራሴ መዝሙር ነካኝ እየዘመርኩና ለዛ ነው ያሸበሸብኩትና።
ግን ያ መዝሙር ወጥቶ ብዙዎች ተነኩበት ይሆን? እንዴት ነው? ነው ልጁ ብቻ ተነክቶ?
አይ ያው ጥሩ ነበር ብቻ በጊዜው የነበረው አንዳንድ ሰው ያው አለማወቁ እዛ ጋር አምልኮ ነው ያዘው ሰውዬው።
ያ አምልኮ መሰለው። ሙዚቃው በጆሮ ይመጣል በቃ።
አምልኮ ነው ያዘው። ሙዚቃው ይመጣል በቃ አምልኮ ነው ያዘው እንጂ እንትን አላሰበም ነበር። እና ተነስ ብዬ በደንብ አስረድቼ ከዚች mic እንዳትንቀሳቀስ በዚህ ነው የሚገባው ብዬ ከዛ እንደዛ System ኡን ያው
የሚገርም ገጠመኝ ነው የስቱዲዮ system ኡን አያውቅም። አዎ፣ በጣም የሚገርም ገጠመኝ ነው የነገርከን።
ደስ ይላል በጣም ነው ያሳቀን። ጥሩ ገጠመኝ ነው። ጆን እንግዲህ ለብዙዎች አርአያ ትሆናለህ ብዬ አስባለሁ። አሁን በማነሳው ጉዳይ ላይ ቢዝነስ ውስጥም ትሳተፋለህ፣ አገልግሎት አለ፣ ከዚያ ደግሞ የስቱዲዮ ስራ አለክ እና እንዴት ነው እንዴት ትገልጸዋለህ? ምክንያቱም ብዙዎች ይማራሉ ብዬ አስባለሁ እያገለገሉ መስራትን ከዚህ ብዙ ትምህርት ይወስዳሉና ትንሽ ስለሱ በለን።
እሺ፣ ያው አገልጋይ እንደመሆናችን መጠን ዋናው አገልግሎታችን ነው። ያው አገልግሎታችንን መርሳት የለብንም። ግን ምንድነው አገልግሎትሽን ራሱ የሚያግዝሽ ፋይናንስ በጣም ትልቅ ነገር ነው። ነፃ ሆነሽ ለማገልገል እንደ ልብሽ ለማንም ሰው እንትን ሳትይ ጌታን ብቻ አይተሽ እንድታገለግይ ፋይናንስ support ማድረግ አለበት ግዴታ። እና ከዛ አንጻር እኔ በምን አምናለሁ፣ አገለግላለሁ፣ አገልግሎቴን አልቦዝንም፣ ለአገልግሎቴ ቅድሚያ እሰጣለሁ። ግን ጎን ለጎን ራሴ የምደግፍበት ከአገልግሎት ምንም እንዳልጠብቅ ሆኜ ቢዝነሶችን የራሴን የሆነ እንቀሳቀሳለሁ። ለምን ቁጭ ብዬ እንትን ከአገልግሎት ወይ ከሆነ ነገር በመጠበቅ አላምንም፣ እኔ አላምንም። ገባሽ? እንደውም እየሰጠው ማገልገል ነው የምፈልገው እኔ በራሴ ባህሪና ብዙ ሰው እንደዛ ቢሆን ደስ ይለኝ። ማገልገል ጥሩ ነው፣ ግን ማገልገል ስራን አይከለክልም። ምንም የፈለገ ቢሆን እንዲሁም አገልግሎትሽን ያግዘዋል እንጂ ስራን የሚከለክል ነገር አይደለም። እና በዛ አንጻር በስራ
በጣም ትልቅ መልእክት ነው፣ ለብዙዎቻችን ትምህርት ይሆናል። እኔ እዚህ ቁጭ ብዬ ካንተ ብዙ እየተማርኩኝ ነውና ለምድራችን በረከት ነህ፣ በሙዚቃውም አንጻር በአገልግሎትም ዘርፍና ጌታ ኢየሱስ አብዝቶ ይባርክህ ለማለት እወዳለሁ በድጋሚ።
Thank you፣ አመሰግናለሁ።
የተወደዳችሁ ተመልካቾቻችን እንግዲህ ሰላም ለዚህ ቤት ፕሮግራማችንን ነው እየተከታተላችሁ የምትገኙት። ከሙዚቀኛ ዮሐንስ ጋር ጥሩ ቆይታ እያደረግን ነው የምንገኘው። ጥቂት ረፍት ወስደን ተመልሰን እንገናኛለን። አብራችሁን ቆዩ።
ተመልካቾቻችን እየተከታተላችሁ የምትገኙት የሰላም ለዚህ ቤት መዝናኛ ፕሮግራማችን ነው። በስቱዲዮ ቆይታችን ከሙዚቀኛ ዮሐንስ ዋቅጋሪ ጋር ቆይታ እያደረግን ነው። ቢኒ ጥሩ ጊዜ እያሳለፍን
በጣም ደስ የሚል ጊዜ እያሳለፍን ነው። ትልቅ ትምህርት እያገኘን ነው። ብርቱ መሆን አለብን ወጣቶች፣ እንደ ዮሐንስ።
መስራት አለብን። ትልቅ ትምህርት ነው የወሰድነው። ጌታ ይባርከው።
በጣም ወደ ጨዋታ እንለፍ አይደለ? እዚህ ጋር እንግዲህ ሁለት ጨዋታዎች አሉ። ይገልጣቸውና እንግዲህ ጆኒ ሁለቱንም ነው እንጂ ምን ለምትቀንሽለት?
ከሁለቱ አንዱን ያነሳል።
ሁለቱንም ያነሳል፣ ሁለቱንም ይነግረናል።
አይዞህ እንግዲህ
እስኪ እዚህ ጋር ይቀመጥና ደስ ያለው።
መጀመሪያ አንዱን ያንሳል። እሺ አስነሳ ካለው ሁለት ስለሆነ ያው አንዱን ትመልሳለህ ማለት ነው።
ላንሳ? ሎሚ ይላል።
ሎሚ እንግዲህ ሄቢ አብራሪለት።
ያው ሎሚ እንግዲህ ይመጣና አፍ ላይ እንጨምቃለን።
እሺ።
ጠብ ጠብ ሲል
እሺ።
ምን አይነት reaction ታሳያለህ? ሎሚ እንግዲህ በጣም ይኮመጥጣል በባህሪው። ስለዚህ ሎሚ አፍ ላይ እያንጠባጠብኩ ነው አስብና
ኧረ ኧረ አሁን ራሱ ልገልጽ ነው፣ ሳይንጠባጠብ ልገልጽ ነው።
ምን አይነት reaction እንደምታሳይ ነው ማየት የምንፈልገው። እሱን በ act አሳየን።
ሎሚ ሲንጠባጠብ
አዎ፣ አፍ ላይ ሎሚ አረኩ እና ምን አይነት
ጀማምሮታል።
አሁን ላሳይ።
እየጀማመረ ነው።
እኔ ተሰምቶኛል።
ደስ ይላል።
አዎ፣ በሚገባ ተወጥተዋል።
ያው ሁሉም ሰው ሎሚ አፉ ላይ
ጥሩ ቆይታ እያደረግን ነው የምንገኘው። እንግዲህ ጆኒ በሙዚቃውም እንዲሁም ደግሞ የተለያዩ ስራዎችንም እየሰራህ ነው ያለው። ቅድም ከህይወት ካካፈልከን እና role model ህ ማን ነው ለአንተ፣ role model ማን ነው የምትለን እስኪ ብታጫውተን በዚህ አጋጣሚ።
እሺ፣ ያው role model ኦቼ ብዙ ናቸው። ለእኔ ያው በሙዚቃ አንጻር ብዙ ሰው ከበፊቶቹም ከቀደምቶቹም በጣም ብዙ ከልጅነቴ ጀምሮ የምከተላቸው ሰዎች አሉ። ግን ህይወቴ ላይ በብዛት እንደዚህ music በደንብ ወደዛ እንዳዘነብል ያደረገኝ በረከት ተስፋዬ ነው። ማለት በልጅነቴ ትዝ ይለኛል የመስፍን ጉቱ ክሊፕ ወጥቶ እዛ ላይ ነው ያየሁት ለመጀመሪያ ጊዜ እና በጣም ነው እዛ ላይ በቃ እንትን የሆንኩት፣ የተነሳሳሁት እሱን ሳይ እና በጣም እንትኑ ነው ያረድቶኛል።
በሙዚቃዋ?
አዎ፣ በሙዚቃው አንጻር።
እሱን እያየክ ነው ያደግከው።
እሱን እያየሁ ነው።
ደስ ይላል በጣም።
ብዙዎች የወጣት አባት እየሆኑ ነው። አሁን ብዙ ዘማሪዎችን ስንጠይቅ ኤፊ እያሉ ነው፣ ሙዚቀኞች ደግሞ ቤኪ እያሉ ነው። እና የወጣት አባቶች እየሆኑም ነው። በጣም ትልቅ ስጦታዎቻችን ናቸው።
እውነት ነው፣ እውነት እውነት ነው።
እግዚአብሔር ይባርካቸው። በዚህ አጋጣሚ አንተም እንዲሁ ለወንድምህ ደግሞ ሙዚቃ የሚጫወት ወንድም እንዳለ አውቃለሁ እና እንደዛ ማለት ይቻላል።
ልክ።
ከቤተሰብ ነው።
አንተ ደግሞ ለእሱ role model እየሆንከው ነው ማለት ነው።
እንዴት ነው?
ይሆናል እንግዲህ ይሆናል።
ከቤተሰብ ነው። ሁለታችሁ ብቻ ናችሁ?
አዎ፣ ሁለታችን ነው።
ደስ ይላል በጣም። ጆኒ፣ ከዚሁ ጋር አያይዘህ እስኪ ስለ አስተዳደግህ እናውራ።
እሺ፣ ያው አስተዳደጌ በመንፈሳዊ ቤተሰብ ነው ያደግኩት። ያው በጣም የተባረኩ ቤተሰቦች ነው ያሉኝ እና በደንብ በእግዚአብሔር ቃልና በመንፈሳዊ ነገር በደንብ ኮትኩተው ጌታን በደንብ እንዳውቅ አድርገው ነው ያሳደጉኝ። በዚህ አጋጣሚ በጣም ልባርካቸው ፈልጋለሁ። እናትና አባቴ በጣም ህይወቴ ላይ ትልቅ አስተዋጽኦ አላቸው። ማለት እዚህ እንድደርስ በጣም ብዙ ደክመዋል። መንፈሳዊ ነገር ላይ እንድበረታ፣ ምንም ነገር በቃ ከእግዚአብሔር ቃል ውልፍጭ ሳልል በዛ እንዳድግ በጣም ትልቅ ተጽዕኖ ነው ያደረጉብኝና እሱ ደግሞ ለአሁኑ ትልቅ መሰረት ሆኖኛል። ለምን እኛ spiritual ሰዎች ከመሆናችን አንጻር ያው እድገታችን በዛ መልኩ ከሆነ በኋላ አትቸገርም። ከልጅነት ያደግክበት እድገት አብሮ ልጅን በሚሄድበት መንገድ ምራው አይደል የሚለው እና በጣም ቆንጆ አድርገው ነው በመንፈሳዊ ነገር ያሳደጉኝና እድገቴ እንደዛ
እንደው ለመጀመሪያ ጊዜ keyboard የነካበት ቤተክርስቲያንስ? በዚህ አጋጣሚ ለመጀመሪያ ጊዜ keyboard የማግኘት እድሉ አብዛኞቻችን church ውስጥ ነው ብዬ አምናለሁ እና በዚህ አጋጣሚ ቤተክርስቲያንን ብታስተዋውቀን።
እኔ መጀመሪያ ሙዚቃ የነካሁበት አጋጣሚ ትዝ ይለኛል። ወርቁ ሰፈር ነበር ሰፈሬ፣ እኔ ማለት ቃሊቲ አካባቢ ነው። ሙሉ ወንጌል church አለ እና keyboard አልነበረም actually። ለሆነ choir ኦች ተጋብዘው መጥተው፣ ያኔ choir ነበር የሚጋበዙ፣ solo ዘማሪ ብዙም እና choir ኦች ተጋብዘው መጥተው ከእነሱ ሲያገለግሉ አይቼ በጣም በቃ ለመንካት ያላረኩት ጥረት የለም። እንደ ሕፃን ልጅ ነው ተሽሎክልኬ ሄጄ የነካሁት እና
በጊዜው ሕፃን ነህ ብዬ አምናለሁ። በጊዜው ሕፃን ነህ፣ እንደ ሕፃን።
ሕፃን ያው ልጅ ነኝ፣ ልጅ ነኝ፣ አዎ፣ ልጅ ነኝ። አዎ።
እና ሙሉ ወንጌል church ነው የነካው።
ሙሉ ወንጌል church አዎ።
እንኳን ነካ ያን ጊዜ።
ወርቁ ሰፈር ሙሉ ወንጌል ይባላል።
እንኳን ነካ።
Thank you, thank you.
አሁን ለብዙዎች በረከት ስለሆንክ ጭምር ነው። እንግዲህ ዮሐንስ፣ ጥሩ ቆይታ አድርገናል። በስተመጨረሻ የምታስተላልፈው መልእክትና ሀሳብ ካለ፣ ለሙዚቀኞች፣ ለወጣቶች የምትነግረን ነገር ካለ እንግዲህ ይኸው መንገዱ።
ከዚያውም ማመስገን የምትፈልገው አካል ካለ እድሉን እንስጥክ።
Okay፣ አመሰግናለሁ። መጀመሪያ እናንተን ይህን እድል ስለሰጣችሁኝ አመሰግናለሁ። ሁለተኛ ደግሞ ያው ቤተሰቦቼን አመስግኛለሁ። በተረፈ ሁላችሁንም እወዳችኋለሁ። የማውቀውን ሰው ሁሉ እወዳለሁ። መልእክት ያው ደስ የሚለኝን ነገር ነው የምናገረው እኔ። ማለት ያው ሙዚቃ ተጫዋች ሲባል በፊት የነበረው እይታ ጥሩ አልነበረም። ማለት በቃ church እንትን ማይል ሙዚቃ ለመጫወት ብቻ ምናምን የሚሄድ አይነት ነገር ነበረ እና አሁን ግን እየሆነ ያለው ነገር ደስ ይላል። ብዙ ሰዎች፣ ብዙ ሙዚቀኞች እየተለወጡ ነው፣ መንፈሳዊ ነገር እያደገ ነው እና ይሄ ነገር ይቀጥል እላለሁ። ማለት ሁሉም አሁን ልሳን የሚናገር ሙዚቀኛ በዝቷል፣ መንፈሳዊ ሙዚቀኛ በዝቷል እና ያን ነገር ሳይ በጣም ደስ ይለኛል። ለምን spiritual ስለሆነ ነገሩ፣ አገልግሎት ስለሆነ ሁሉም ሰው በዚህ ነገር ማለት ጠንክሮ እየጸለየ እያነበበ ሙዚቃ መጫወት ማለት ራሱ ሙዚቃው spirit ያመጣል ማለት ልክ እንደ አገልግሎት፣ እንደ አሁን ለምሳሌ ነቢይ ሲያገለግል፣ ሐዋርያ ሲያገለግል አጋንንት እንደሚጮህ ሙዚቃ እየተጫወትክ አጋንንት ሊጮህ ይችላል፣ በሽተኛ ሊፈወስ ይችላል። ለምን? Music ራሱ በራሱ እግዚአብሔር ያስቀመጠበት መንፈስ አለ። አዎ፣ ዳዊትም በገናውን በደረደረ ጊዜ መንፈስ መጣበት እንደሚለው ልክ እንደዛ ነገሩን በ serious አገልግሎት ይዞ እየጸለዩ እያነበቡ እንደ አገልግሎት ተዘጋጅተው ቢሄዱ፣ church ልክ normal አገልጋይ ለማገልገል ተዘጋጅቶ እንደሚሄዱ እንደዛ ቢሄዱ ብዬ እመክራለሁ። ደግሞ እየሆነ ስለሆነ ደስ ብሎኛል።
Wow፣ ትልቅ ሀሳብ ነው ያካፈልከን። እንግዲህ በነገርከን ሀሳብ ሁላችንም ተከታይ ወጣቶችም ትውልዶችም በዚህ ሀሳብ ቢሄዱ ውጤታማ ይሆናሉ ብለን እናምናለን። እንግዲህ ፕሮግራማችንን እያበቃን ነው አይደል? ከተመልካቾቻችን ጋር እንሰነባበት። የተወደዳችሁ ተመልካቾቻችን፣ የዛሬው የሰላም ለዚህ ቤት ፕሮግራማችን እስካሁኖቹን ይመስሉ ነበረ። እኔ ቢኒያም ሱፋና ኢቨን ተስፋዬ ፕሮግራሙን እየመራን ከእናንተ ጋር ቆይታ አደረግን። የዛሬ እንግዳችን ሙዚቀኛ ዮሐንስ ዋጋሪ ከሱ ጋር ይህን የመሰለ ድንቅ ቆይታ አድርገናል። እንግዲህ ቤተክርስቲያኒቱን እናመስግን አይደለ?
አዎ፣ ዩጎ ሲቲ ወይም የመማፀኛ ከተማ ቤተክርስቲያን የቀረጻ ቦታ ፈቅዳልን እንዲህ ውብ በሆነ መልኩ ቀረጻችንን አከናውነናል። በጣም እናመሰግናለን ማለት እንወዳለን።
አዎ፣ በዛው አያይዘን ፓስተር ሞ እግዚአብሔር አብዝቶ ይባርክህ ለማለት እንወዳለን። በካሜራው በኩል ጅርምቡንና አብርሃም ከኛ ጋር ቆይታ አድርገዋል። ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ማለት ነው። እስከ ሳምንት መልካም ጊዜ፣ ሰላም።